ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል የምንወደው ቅዱስ ቃል። እኔም በዛች ሌሊት በግብፅ ምድር ላይ አልፋለሁ፣ ከሰውም ከእንስሳም የተወለደውን የበኩሩን ልጅ ሁሉ እገለዋለሁ፣ የግብፅንም አማልክት ሁሉ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ያለበትን ቤት ለይቶ የሚያሳይ ምልክት ይሆንላችኋል። እኔም ደሙን በሚያይበት ጊዜ እናንተን አልፌ ግብፅን ስቀጣ መቅሰፍቱ አይደርስባችሁም። ይህን ቀን መታሰቢያ ታደርጉታላችሁ። በሚቀጥሉትም ትውልድ ሁሉ ቋሚ ስርዓት ሆኖ የእግዚአብሔርን በዓል አድርጋችሁ ታከብራላችሁ ይላል የእግዚአብሔር ቃል። በእግሮቻችን እንቁምና ይህንን ቃል ጌታ እንዲገልጠን እንጸልያለን። ሃሌሉያ። ራካቲ ራዲያኖስ ሳባርዳባሺ ባጋዲያኖ ራኪያ። የእግዚአብሔር ኃይል መታሰቢያ የሚሆነውን ነገር ሁል ጊዜ የምታደርግ አምላክ ነህ አንተ። በትውልድ መካከል ከወዳደቁ ሰዎች ጋር ህብረት ልታደርግ የምትፈልግ አምላክ ነህ አንተ። ሰው ለሌለው ሰው የምትሆን፣ ወዳጅ ለሌለው ወዳጅ የምትሆን፣ አቅም ላጡ አቅም የምትሆን፣ ጉልበት ለሌለው ጉልበት የምትሆን። መጽሐፍየው ቃል ስናገር እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ ተብሎ እንደተጻፈ ለደከሙት ኃይልን የምትሰጥ፣ ለወደቁት ብርታት የምትሆን፣ ጨለማውን የምትገፍፍ ጻድቅና ቅዱስ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ በቃሊ በኩል አልፈ ልትቆርጥ ያለውን ልትቆርጥ፣ ልትተክል ያለውን ልትተክል፣ ልትጠግን ያለውን ልትጠግን በዚህ ሰዓት በዚህ መካከል ስለተገለጥክልን እናመሰግናለን። በኢየሱስ ክርስቶስ ስም ስሚ ለዘላለም ይባረክ። በኢየሱስ ክርስቶስ ስም ስሚ ለዘላለም ይባረክ። ዛሬም ስለ ልጅ ልትናገረን ወደዋል። ዛሬም ስለ ልጅ ልታሳውቀን ወደዋል። ሕዝብ ሁሉ ቀኝ እጁን ብድግ አድርጎ ኢየሱስ ይበል። አንተ ይህንን ስም ጥራ፣ ሳታፍር ጥራ። ቀኝ እጅን ብድግ አድርግና ኢየሱስ በሉት። ከእንደገና ድገሙና ኢየሱስ በሉት። አባት ሆይ፣ የዚህ የልጅ ስም በላያችን ላይ በየቀኑ፣ በየሰከንዱ፣ በየደቂቃው በጌታ በኢየሱስ ስም ይታይልን፣ ይንገስልን። ዛሬም ልጅ ያደረገውን መልካሙን ስራ እንድንመለከት ቃልህን ልታብራራ ስለወደድከን እናመሰግናለን። መንፈስ ቅዱስ ሆይ፣ በመካከላችን ስላለ ከፍ በል፣ ቃልህን ግለጠን። በቃል መካከል የሚወረወር ሌባ፣ በቃል መካከል የሚመጣ አውሬ፣ በቃል መካከል የሚቀሰት ቀስት ሁሉ በስም ስልጣን ይሰበር። በእናቶች ላይ፣ በአባቶች ላይ፣ በወንድሞች ላይ፣ በሴት ወጣቶች ላይ የሚሰራ የተኛውም የማስተፋቀር ጉልበት፣ የድግምት ኃይል፣ የጨሌ መንፈስ፣ የድግምት ኃይል፣ አጭበርባሪ፣ አስመሳይ፣ ጥንቆላ፣ ድግምት ሁሉ በጌታ በኢየሱስ ክርስቶስ ስም ዛሬ ወገውት የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። ከሴት ልጆች ላይ፣ ከወንድ ልጆች ላይ በየትኛውም አቅጣጫ መጥቶ የተጫጫና አዚም ሁሉ የወደቀ ይሁን። የቃል ብርሃን ይገለጥልን። ለሚናገረውም ለሚሰማውም ሕዝብ ጸጋውን አብዛልን በኢየሱስ ስም። ተባረኩልኝ። እግዚአብሔር አምላክ ይባርካችሁ። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል ያነበብኩት ኦሪት ዘጸአት ምዕራፍ 12 ከቁጥር 12 ጀምሮ ያለውን ክፍል ነው ያነበብኩት። የመጽሐፉን background ን ብዙ አላወራም፣ ከሰዓት አንጻር ቶሎ ቶሎ ላወራ። ዛሬ ላይ ጌታ እግዚአብሔር አምላክ ሊያስተምረን የወደደውን ሀሳቡን አብረን እንመለከታለን። ዛሬ የምንመለከተው የቃሉ ዋና ሀሳብ የመታሰቢያ ቀን ዛሬ ነው የሚል ነው። ጌታ ስሙ የተባረከ ይሁን። የመታሰቢያ ቀን ዛሬ ነው በሚል ዋና ሀሳብ የእግዚአብሔርን ቃል አብረን እናያለን። ዘጸአት መጽሐፍ ላይ እንግዲህ እግዚአብሔር አምላክ የመጀመሪያውን ፋሲካ ያደረገበት ቦታ ነው እዚህ ጋር የምንመለከተው። ፋሲካ ማለት እንግዲህ በግ የሚታረድበትን ብቻ አይደለም የምናስበው፣ ጻድቁ አንድያው ልጅ ኢየሱስ ክርስቶስ የታረደበትን ጊዜ ነው የምናስተውለው። ይሄንን እንድናገር የሚያገፋፋኝ ነገር አለ፣ መሀል ላይ እነግራችኋለሁ። የመታሰቢያ ቀን ዛሬ ነው ይለናል ቁጥር 14 ላይ፣ ይህንንም ቀን መታሰቢያ ታደርጉታላችሁ ይለናልና ቅዱስ መጽሐፍ። ከዚህ ነው ርዕሱ የወጣው፣ ዋና ሀሳቡ የወጣው። እና ኦሪት ዘጸአት መጽሐፉ፣ ዘጸአት ማለት እንግዲህ ትርጉሙ Exodus የሚለው የእንግሊዘኛ ስያሜ ሲኖር ደግሞም የግሪኩ ቃል ኤክዶስ የሚለው ቃል አለው። ይሄ ደግሞ ወደ ላቲን ሲተረጎም ትርጓሜው መውጣት የሚለውን ቃል ያመጣል እና ዘጸአት ማለት መውጣት ማለት ነው። እና ዘጸአት ውስጥ ላይ ጌታ ኢየሱስ ክርስቶስ እስራኤላውያንን ከግብፅ ባርነት ሽንኩርት እየበሉ፣ ጭቃ እየረገጡ፣ እንጀራ እየጋገሩ በጣም በባርነት ውስጥ ላይ ከተያዙበት እግዚአብሔር አምላክ ለዘላለም ነፃ ያወጣበት ቦታ ነው ይሄ ዘጸአት ማለት። በዘጸአት ላይ ነው እስራኤላውያን ከፈርዖን አገዛዝ ነፃነት ያገኙት። ዛሬ ይሄንን ቃል ከሰመን በኋላ በቤታችን ላይ፣ በሕይወታችን ላይ ወደ ታች ካደረገው ነገር እግዚአብሔር አምላክ እጆቻችንን ይዞ ነፃ ያወጣናል። ጌታ ለዘላለም የተባረከ ይሁን። የነፃነት ምንጭ ያለው በሌላ ስፍራ የትም ቦታ አናገኝም። ነፃነት የሚገኘው በቅዱሱ በጌታችን በኢየሱስ ክርስቶስ ፊት ብቻ ነው። ለሰው ልጆች ነፃነትን የሚያበረክት ወይንም የሚሰጣ ሌላ ፖለቲካ ውስጥ ላይ ያለው ሰው አይደለም። ለሰው ልጆች ነፃነትን የሚሰጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ክብር ለኢየሱስ ይሁን። የመታሰቢያ ቀን የሚሆነው ጌታ ኢየሱስ ክርስቶስ በዚህ በዘጸአት መጽሐፍ ምዕራፍ 12 ላይ ሰዎቹ በግብፅ ምድር ላይ እንግዲህ እንደምታነቡት፣ እንደምትመለከቱት በጣም ብዙ ተጽዕኖ ውስጥ ነው የነበሩት። ይሄ የዘጸአት መጽሐፍ ውስጡ ላይ ያለው ዋና ሀሳቡ ህዝቡን ከህዝብ ጋራም የማስታረቅ ስራ ይሰራል። ህዝቡን ከእግዚአብሔር ጋራም የማስታረቅ ስራ ይሰራል። በሰዓቱ የነበሩ አገልጋዮች አሉ። እነሱም ሙሴና አሮን አሉ። ሙሴ በእግዚአብሔር ፊት ላይ ድምፁን እየሰማ፣ እግዚአብሔርን እያዳመጠ ህዝቡን የሚመራ ነው። አሮን ቤተ ክርስቲያን ውስጥ ላይ ሰዎች ስላደረጉ ኃጢአት የክህነትን ስራ የሚሰራ ነው። በሁለቱም ላይ እግዚአብሔር አምላክ ኃይሉን እየገለጠ የሚመራቸው ሰዎች ናቸው። እነዚህ አሮንና ሙሴ አብሮ በሚኖሩበት ፈርዖን በእነዚህ በእስራኤላውያን ላይ ተጽዕኖ ያሳድርባቸው ነበር። ግፍ ያሳድርባቸው ነበር። በየቀኑ ይጨቁንባቸው ነበር። እግዚአብሔር አምላክ በሙሴ በኩል ሆኖ ሲገለጥ ህዝቡን ከዚህ ምድር ላወጣ ነው፣ ህዝቡን ከዚህ ምድር ላወጣ ነው ብሎ እግዚአብሔር በልቡ ወስኖ ሙሴ ጋር መጥቶ ንግግር አድርጎ ሲያወጣ የተደረገ ነው የመታሰቢያ በዓል። በዚህ ወቅት ላይ ፋሲካ በዓል ቀርበዋል። በፋሲካ ወቅት ላይ ነው ጌታ ኢየሱስ ክርስቶስ ትውልዱን ከባርነት ሊያወጣ የመጣው። ስለዚህ ይህችን ቀን ዘወትር እስከ ዛሬ ድረስ መታሰቢያ ሆኖ በእኛም ዘመን ላይ ይቀጥላል። መታሰቢያ ይሁን ያለው ጌታ ኢየሱስ ክርስቶስ ምኑን ነው ስንል የደሙን ምልክት ያደረገበት፣ በደሙ በኩል እግዚአብሔር አምላክ ትውልዱን ያዳነበት ጎዳና ነው። እና ይህ ዘጸአት መጽሐፍ እንግዲህ የምንመለከተው ሙሴ እንደጻፈ ነው፣ በሙሴ እጅ ተጽፏል ብሎ ብዙ የመጽሐፍ ቅዱስ ምሁራኖች ይስማማሉ። እግዚአብሔር አምላክ በሰዎች ላይ መልካሙን ስራ በመስራት በሙሴ በኩል ሆኖ የተገለጠበት መጽሐፍ ነው። እና የመታሰቢያ ቀን ዛሬ ነው ብዬ እንዳወራ ምክንያት የሆነኝ ነገር አሰብኩኝና እያነበብኩት መጽሐፉን እያነበብኩት አሰብኩኝ። መንፈስ ቅዱስ ውስጤ ላይ ሁል ጊዜ ትዝ የምትለውን ነገር የምታስተውል ከሆንክ ልጄ የተገረፈበት ቀን ነው አለኝና የመታሰቢያ ቀን ነው አልኩት። ወዳጆቼ ጌታ ኢየሱስ ክርስቶስ ለእኛ ስል የተገረፈውን፣ ለእኛ ስል የተጎሳቀለውን፣ ለእኛ ስል ሁሉን የወሰደውን የምናስብበት ነው። ምኑ ካላችሁ ይሄ ደም የሚያሳየው ቁጥር 12 ላይ እንዳነበብነው እኔም በዚያች ሌሊት በግብፅ ምድር አልፋለሁ፣ ከሰውም ከእንስሳም የተወለደውን የበኩሩን ልጅ ሁሉ እገለዋለሁ። እግዚአብሔር አምላክ በፈርዖን መንደር በተያዙ ጊዜ እስራኤላውያን ተጽዕኖ እያሳደረ ስላስጨነቀው ፈርዖን ሊያወጣ ወዷል። ልጆቹ ሊያወጣው ስለወደደው ለማውጣት የሚያደርገው ነገር በእግዚአብሔር ዘንድ ትልልቅ የሆነው ቃላቶች አሉ። ልቀቅ ብሎታል። በመጀመሪያ ሕዝቤ ያገለግሉኝ ዘንድ ምን አድርገኝ ልቀቀኝ ብሎታል እግዚአብሔር በሙሴ በኩል። እሱም ደግሞ አልለቅም ብሏል። ልቡ ደንዳና ነውና በዛው ምክንያት እግዚአብሔር አምላክ ልጆቹን እንዲያው ልቶይ የማይፈልግ አምላክ ስለሆነ መቅሰፍቶቹን ደራረበ። እስከ 10 ድረስ መቅሰፍቶቹ አሉ። ከነዚያ መካከል 10ኛው እዚህ ጋር 12 ላይ የምናነበው ከወንድ ከሰው ልጆችም ከእንስሳትም በግብፅ ምድር ላይ ያሉትን ጠቅላላ በኩር በኩር በኩሩን እግዚአብሔር አምላክ እመተዋለሁ፣ ታገለግሉኝ ዘንድ ያኔ ይለቃችኋል። በተለቀቃችሁበት ቀን በወጣችሁበት ቀን ለኔ ፋሲካ ታደርጋላችሁ። ይህንንም ቀን መታሰቢያ ታደርጋላችሁ። ከምንድን ነው የሚወጡት? በግብፅ አገር ላይ ምን ነበር? የጥንቆላ አምልኮ ነበር። የአስመት አምልኮ ነበር። የተለያዩ ጣዖታቶች ነበሩ። በዛ ጣዖታቶች ውስጥ ላይ ልጆቹ ታስሮ፣ በዛ ላይ ደግሞ ጨካኙ ንጉሥ በየቀኑ ጭሞ ያሳድራቸው ነበር እስራኤላውያን። እግዚአብሔር አምላክ ለሙሴ ነገረው። ቁጥር 1 ላይ ስትመለከቱ ለሙሴ ነገረው፣ እንዲህ አለው። ሙሴና አሮንን ወደ እርሱ ጠርቶ ሙሴ ሂዱና ለፋሲካ ጠቦት እንዲገዙ ለእስራኤል ልጆች ንገር። ጠቦቱ እንከን የሌላ ይሁን። እንከን የሌላ ጠቦት የሚያሳየው የሚመጣውን በጉን ነው። እሱም ማን ነው? የእግዚአብሔር ልጁን ነው የሚያሳየው። በዚህ ምድር ሁሉ ነገር እንከን አለው። በዚህ ምድር ሁሉ ነገር ኩነኔ አለው። እንከን የሌለው በግ ይሁን። በጉን አምጥቶ በእያንዳንዱ ቤት ላይ ይታረድ። የታረደውም ደም የበጉ ደም በመቃኑ በጉበኑ ይቀባ። በዛች ምሽት እኔ በዛ ምድር አልፋለሁ። ሊለቃችሁ እምቢ ያለውን ዋናውን እመተዋለሁ፣ እናንተንስ አወጣችኋለሁ።
ሃሌሉያ።
ኪዳን ሰሙ።
ሃሌሉያ።
በሙሴ በኩል ሲሰሙ real ነው የሰሙት ነገር መውጣት አለበት። ሊወጡ ወሰኑ። በግ ተገዛላቸው። በዛ ምሽት ላይ ታረደ። በሁለቱም መቃን ላይ ጉበኑ ላይ ደሙ ተቀባ። እግዚአብሔር ሌሊቱ እስኪነጋ ድረስ ትእዛዝ ሰጣቸው ለእስራኤላውያን፣ አንዳች ልጅ አንዳች ሰው በዛ ማግስት እንዳትወጡ፣ ሳይነጋ እንዳትወጡ አለ። ለምን? ጠላቶቻችሁ ቤት ላይ ለቅሶ የሚሆንበት ምሽት ነው አለ። ከዚህ ቃል በኋላ እንዲህ ይሆንላችኋል። ሲያስጨንቃችሁ የኖረው ዋና ይመታል።
አሜን። ሃሌሉያ።
ጠላቶቻችሁ መንደር ላይ አዎ መቅሰፍት የሚወርድበት ምሽት ነው አለ now። አዎ፣ ሙሴና አሮን እንደነገሩት ሰው ሁሉ ቤት ላይ ተደብቆ ደሙን መቃኑ ላይ ቀብቶ ጸጥ አሉ። ማለዳ ላይ እግዚአብሔር አምላክ መጣ። የግብፃውያንን ምድር ከብትንም ይሁን እንስሳ ጠቅላላ የሰው ልጅ በኩሩን በኩሩን ጠቅላላ ገደለው። ጠዋት ሲነሳ ቤት ሁሉ ለቅሶ ነው። ከዛ ፋሪዮን እየጮኸ ሙሴንና አሮንን ኑ በላቸው፣ አለቀን አለቀን። ምንድን ነው? መጡና ምንድን ነው? አለቀን። ለእናንተ ነገር ይይዛችሁ፣ ለእናንተ የሚሆንላችሁን ጉዳይ ይይዛችሁ፣ አንዳች ነገር ሳይቀር ይይዛችሁ ቶሎ ውጡልን፣ ቶሎ ውጡልን፣ አልቻለንም፣ ቶሎ ውጡልን፣ አልቻለንም። ሙሴና አሮን በሕዝቡ ፊት ላይ መጡና ጉዟቸውን ጀመሩ። ያቦኩትን ቡኮ ራሱ አልሰሩም። እጃቸው ላይ ይዞ ነው የሄዱት። መንገድ ላይ ነው የወጡ። ሁሉም ጠቅላላ ተይዞ ነው ያሉት። ከጭንቅ መካከል ሊያወጣው የናዝሬቱ ኢየሱስ መጣ። እስራኤላውያን ከግብፅ ምድር ነው የወጡት። ዛሬ እኔና አንተ የኃጢአት ቀንበር በላያችን ላይ ተጭኖ ለዚህ ዓለም ዲያብሎስ ተገዝተን ለማይረባው ነገር ሕይወታችንን መስዋዕት አድርገን በማይጠቅመው ነገር ውስጥ ገብተን ካለንበት መጥምቁ ዮሐንስ እንደሚለን እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ለምን? መልኬ ከወደቀበት መነሳት ስለማይችለው የመልኬን ዕዳ መክፈል የሚችል አንድየው ጻድቅ የእግዚአብሔር ልጅ ነው። እሱ መምጣት አለበት አለ። መጣ ኢየሱስ።
ሃሌሉያ።
መጣ ኢየሱስ። ዕዳዬን ሊከፍለኝ መጣ። ኩነኔን ሁሉ ሊያስወግደኝ መጣ። እስራኤላውያን ከግብፅ ወጡ፣ እኔ ከሲኦል ወጣሁ። ልዩነታችን ይሄ ነው። እስራኤላውያን ከምድር ወደ ምድር ነው የወጡት፣ ከግብፅ ወደ ካንያን ነው የወጡት። እኔ እናንተስ ከሲኦል ወደ ጽዮን መንገድ አበጃልን እግዚአብሔር በደሙ በኩል። ከዛ ደሙ ተቀብቷል፣ ምልክት ተደርጓል። የመታሰቢያ ቀን ታደርጋላችሁ አለ። ሶስት ነገሮችን ተናግሬ ጨርሳለሁ። የመታሰቢያ ቀን ምን የሆነበት ቀን ነው? የመታሰቢያ ቀኑ ምን የሆነበት ቀን? ለምንድን ነው ቀኑን የምናስተውለው? ለምንድን ነው ቀኑን የምናስበው? የዘጸአት መጽሐፍ ብዙ ታሪኮች አሉ ወዳጆቼ፣ ውስጥ አልገባው። በዚች ቁጥር ላይ የምናገረው የእግዚአብሔር ቃል ስነግረን መታሰቢያ ታደርጉታላችሁ ያችን ቀን። ለምን? እግዚአብሔር አምላክ ከሰማይ ሰማያት እኛን ሊያድነን ደሙን ቀብቶ በደሙ ምልክት አድርጎ የገባበት ቀን ስለሆነ፣ አንደኛ ለምንድን ነው ምን የሆነበት ቀን ነው የመታሰቢያ ቀን ለሚለው፣ አንደኛና የመጀመሪያው በአማልክታቸው ላይ የተፈረደበት ቀን እግዚአብሔር ራሱን የገለጠበት ቀን ስለሆነ። ጠንቋዮች አሉ፣ መተተኞች አሉ፣ አስማተኞች አሉ። አርዮን በትሩን ወስዶ በጣለበት ጊዜ የአርዮን በትር እባብ ሲሆን እነዛም ጠንቋዮች፣ እነዛም አስመሳዮች፣ እነዛም መተተኞች በትራቸውን ጣሉ፣ የእነሱም እባብ ሆነ። የሚገርመው ግን እግዚአብሔር ያለበት በኩል ይመዝናል ሁሌ። ስለዚህ ምንድን ነው ያደረገው? የአርዮን በትር የእነሱን በትር ዋጠችው፣ ዋጠችው። እግዚአብሔር ልዩነቱን አደረገው፣ ተፈረደባቸው። አማልክቶቻቸው እንደማይድን ታወቀ። በዛ ጊዜ ላይ በአማልክቶቻቸው ላይ ሲፈረድ እግዚአብሔር ምን አለው? እኔ እግዚአብሔር ነኝ አለ። አልለወጥ ነኝ።
ሃሌሉያ።
በአባቶቻችን ዘመን የተወራው እግዚአብሔር፣ አዎ ያ እግዚአብሔር፣ በነ ሙሴ ዘመን፣ በነ አብርሃም ዘመን፣ በነ አሮን ዘመን የተወራው እግዚአብሔር፣ አዎ ያ እግዚአብሔር አይለወጥም፣ አይለወጥም።
አንተና እኔ እንለወጣለን እንጂ እግዚአብሔር ለዘላለም አይለወጥም። በአማልክቶቻቸው ላይ ፈረዳና እንዲህ አለው፣ እኔ እግዚአብሔር ነኝ። በዛች ምሽት አማልክቶቻቸው ላይ ተፈረደበት፣ እንደማያድናቸው ታወቀ። እግዚአብሔር ጮክ ባለው ድምፅ ራሱ እኔ እግዚአብሔር ነኝ።
ታዲያ ለምንድን ነው የምናስበው? ሌላን አማልክት ክደን፣ ዓለምን ኮተቴውን ሁሉን ጠቅላላ ትተን የእግዚአብሔር ልጅ ኢየሱስ ክርስቶስን በተቀበልንበት ቀን የመንፈስ ቅዱስ ማደሪያ ሆነን እኛ በእኔ ውስጥ ኢየሱስ ያደረበት ቀን ነው።
የደሙ ምልክት በላይ ላይ ያረፈበት
ያችን ቀን
መታሰቢያ አድርጎታል። ዓለም ላይ ሁሉ የተፈረደበት ቀን ነው ያ ምሽት። በአማልክት ሁሉ ላይ የተፈረደበት፣ እግዚአብሔር ብቻ እንደሚያድን የታወቀበት፣ ሕዝቡን ነፃ ያወጣበት። ወዳጆቼ፣ በዚህ ዓለም ላይ በየትኛውም ስፍራ ነፃነት የለም። ነፃነት ያለበት ቦታ ልንገራችሁ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ባለበት ስፍራ ብቻ። ብር በሉ፣ ወርቅ በሉ፣ መኪና በሉ፣ የትኛውም ነገር እረፍት ሊሰጠን አይችልም። አንድ እረፍት ሰጪ ባለቤት አለ። እሱም የእግዚአብሔር ልጅ ኢየሱስ ይባላል። ኢየሱስ ጋር እረፍት አለን። ኢየሱስ ጋር ሰላም አለን። ኢየሱስ ጋር ደስታ አለን። ሰው ሁሉ ቀኝ እጁን ብድግ አድርጎ ኢየሱስ እረፍታችን ነው ይበል። በኃይልና በብርታት
የዳነንበት ቀን
ደሙን መቃናቸው ላይ ሲያይ እግዚአብሔር ትቶ አለፈ።
እስራኤላውያንን የበጉን ደም ነው ያዩት። ለፋሲካ የታረደውን በግ ደም ነው የቀቡት። እኛን ዓለምና ኩነኔ ሰይጣን ትቶ ያለፈው ያ የሚታየው በአራት እግር የሚሄደውን በግ አይደለም። በእኛ ቤት ላይ የተደረገው፣
በእኛ ግንባር የተደረገው አንድየው የእግዚአብሔር ልጅ እቅፉ ውስጥ የነበረው
የኔን ኃጢአት ሊሸከም ወዶ ኃጢአት የማያውቀውን እሱን መጽሐፍ ምን ይላል? ኃጢአት አደረገው። ኃጢአት አያውቀውም። ለአንተ ስል ኃጢአት ሆነ። ስለዚህ ኃጢአት ሲሆን ኃጢአት ባይዘው ሳይቀጣ አያልፍም። ኃጢአት ስለሆነ ሊቀጣ ወደደው።
ኢየሱስ በአንተ ቦታ ተክቶ ገብቶ ሊቀጣ ገባ። በእስራኤላውያን በራቸው ላይ የተደረገው የበጉ ደም ነው። በአራት እግር የሚሄድ በግ በሰዓቱ መስዋዕት የሚያቀርቡት እሱ ስለሆነ ፍየልም ሊሆን ይችላል፣ የተኛውም ነገር ሊሆን ይችላል። ደሙ ነው የተደረገው። በእኔና በአንተ ግንባር ግን